ግን ሚሚዬ እንደምንም ቆይ ኮቪዷ ብታልፍ ስልሽ no ነው ያልሽው።
እኔ ሶስቱንም ስወልድ full time እየሰራሁ።
አይከብድም?
ካናዳን ወዳታለሁ በጣም።
እኔም ህልሜ ነው ምናምን ነገር ግን ልከፍት ስል አይ ካናዳ መንቀልቀል አይወድም።
ሰዎች በሚዘጉበት ሰዓት አንቺ አዲስ business establish አድርገሽ በቃ እንደዛ ነው የሚያስብለው።
የማነሽ ደፋር አብርሽ።
አንዳንዴ ደግሞ ይመጡና ባለቤቷ የለችም ይላሉ። ለቅቅ ያለው ስልሽ ለተወሰነ ሰከንድ ዝም አልሽና ጎበዝ በቃ አልሽኝ እና አውቄዋለሁ፣ አሁን አውቄዋለሁ ድምፅሽን።
ጸጥ አልኩ። እንዴት ነው ያንን ያደረግሽው?
ድንገት ያዋል tattoo ዬ አይከብድም ግን kitchen እና tattoo።
ሰላም እንደምን ከርማችኋል። ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ የተሰኘ ፕሮግራም በየሳምንቱ ማቀርብላችሁ ዛሬ የብዙዎቻችሁ ጥያቄ የሆነውን ቢዝነስ መስራት ምን ይመስላል በካናዳ የሚለውን በሚገርም ሁኔታ ጓደኛዬን እጅግ በጣም ታታሪ ለብዙዎቻችሁ ምሳሌ የምትሆን እንግዳ ይዤላችሁ መጥቻለሁ። አሪፍ ጊዜ ነው የሚኖረን። እስከ መጨረሻ አብራችሁኝ ቆዩ። ሰላም ሚሚዬ፣ እንዴት ነሽ? በመጀመሪያ ወደ ፕሮግራማችን ወይም ወደ ፕሮግራሜ ፈቃደኛ ሆነሽ ስለመጣሽ እጅግ በጣም አመሰግናለሁኝ። እኔ ጓደኛዬ ነሽ፣ ብርታትሽን ጉብዝናሽን አጠገብሽ ሆኜ አየዋለሁኝ በቅርብ የሚያውቁሽ። ነገር ግን ሚሚ ማናት፣ የት ተወለደች፣ ካናዳ መቼ መጣች የሚለውን አስረጅልኝ።
በመጀመሪያ ይህንን እድል ስለሰጠሽን በጣም አመሰግናለሁ። ሚሚ ማናት ለሚለው ጥያቄ ሚሚ የሶስት ልጆች እናት፣ ባለትዳር፣ ተወልጄ ያደግኩት ናዝሬት ነው። ብዙ ጊዜ እንደውም ጨዋታዬን አይቶ ሰዎች ሲጠይቁኝ እኔ ናዝሬት ልጅ ነኝ ነው የምለው ቀድሜ፣ ብዙ ሰው ያውቀዋል። ናዝሬት ተወልጄ ያደግኩ 10 ዓመት ያልፈኛል ቆይቻለሁ ከመጣሁ ከናዝሬት ወደ ኬንያ።
እኔም ትቀድሚኛለሽ ካናዳ senior።
Of course, yeah.
እሺ
እና ከኬንያ ነው ወደ ካናዳ የመጣሁት።
የመጣሽው ያው እኔም ከግብፅ ከጎረቤት ነን መሰለኝ። ሚሚ በጣም አመሰግናለሁ። ያው ዛሬ እዚህ የተገናኘ ነው። በመጀመሪያ እንኳን አደረሰሽ። March 8 ነው። እንኳን አደረሰን። የሴቶች ቀን ነው። በጣም የሚገርም ነው። ልክ አስበነው set up ያደረግነው ነው የሚመስለው፣ ግን ያው ጥሩ sign ነው። በሁለተኛ ደግሞ አንቺ ለዚህ ፕሮግራም ውሎ በካናዳ ብዬ ለማቀርበው ፕሮግራም የመጀመሪያዬ የሴት እንግዳ ነሽ እና በ March 8 ቀን በጣም እጅግ በጣም አመሰግናለሁ ሚሚዬ። I know ጓደኛዬ ነሽ። ነገር ግን ዛሬ ወደዚህ ጋበዝኩሽ አንደኛ የዛሬ ሳምንት ባቀረብኩት ፕሮግራም ላይ ያንቺ ሬስቶራንት እንደገና ሌላ ሜዛ ስፓና ኢንፊኒቲ በመተባበር ዝግጅት አዘጋጅታችሁ ነበረ እና በዛም ያው የእነዚህን የቢዝነስ ባለቤቶች ወደዚህ ጋብዛለሁ ብዬ ነበር። ነገር ግን ዛሬ ደግሞ ያው እናት ነሽ፣ ሴት ነሽ፣ March 8 ነው። በዛ የተነሳ አንቺን አስቀድም ያለውኝ እና የህይወት በካናዳ ላይ ያለሽን የህይወት ተሞክሮ እንዴትስ ወደ ቢዝነስ ገባሽ የሚለውን እንጨዋወታለን። ብዙ ነገር ከአንቺ እንደሚማሩ ሰዎች እርግጠኛ ነኝ፣ እኔም ስለማቅሽ ማለት ነው። ነገር ግን እዛ ውስጥ ከመግባታችን በፊት ሚሚዬ ካናዳ እንዴት አገኘሻ? ስትመጪ የመጀመሪያ ስራሽ ምን ነበረ?
ካናዳን እንዴት አገኘሻት ለሚለው ጥያቄ እኔ ኬንያ ባለሁበት ወቅት ስለ ካናዳ አንዳንድ ነገር እንሰማለን። Actually ወንድሜ ነው ስፖንሰር ያደረገኝ ወደዚህ ለመምጣት። ግን ካናዳ እኛ ብዙ ጊዜ እንዳየነው በፊልም እንደምናውቀው ውጭ ሀገር completely different ነው። ብዙ ጊዜ ይለያያል። በምንመጣበት ወቅት እንደጠበቅነው አይደለም። እኔ የመጀመሪያ ስራዬ housekeeping ነው፣ ጽዳት ነው። እና በጣም ነበር፣ አዎ በጣም ነበር የሚከብደው። እንደውም እኔ office ኦች ነበረ የምናጸዳው። የማረሳው ነገር ከመብዛቱ የተነሳ እንዳረሳው ላስኪት ወይም የሆነ ነገር ምልክት አደርጋለሁ። ከኋላ ያለው ቆሻሻ የሚያወጣው አግኝቶ ያን ላስኪት ካወጣ በቃ ደግሜ ማጽዳቴ ነው። ድጋሜ check እያደረኩ ነው። እና ብዙ ብዙ ገጠመኝ ያለው ግን ካናዳን ወዳታለሁ በጣም በጣም ህይወቴን ቀይሮልኛል።
ከነ ፈተናው ከነ ውጣ ውረዱ
አዎ አዎ፣ በጣም ነው የምወዳት። ብዙ ነገር ተለውጬበታለሁ። ብዙ ነገር አድጌበታለሁ። ከራሴም ተርፎ ቤተሰብ መስርቼ ሶስት ልጆች እያሳደግኩበት ነው ያለሁት እና የካናዳ ልምዴ ቆንጆ ነው ነው የምለው በእኔ።
ትክክል። ስንመጣ ብዙዎቻችን ይዘን አይደለ። አንቺ እንግዲህ የሆነ investor ነበርሽ መሰለኝ፣ ሽጠሽ ይዘሽ የመጣሽው ሀብት እንዳለ እሱ እናጣራለን ሚሚዬ። ነገር ግን እኔ ለምሳሌ ወደዚህ ስመጣ ኪሴ ውስጥ ከካይሮ ስመጣ $300 ነበረ ይዤ የመጣሁት። እስቲ ልጠይቅሽ፣ ስንት ነበረ ይዘሽ የመጣሽው በኪስሽ ስትመጪ? መቼም ሚሊዮን ነው።
No, actually እኔ ከኬንያ ወደዚህ ስመጣ በመጀመሪያም ወደ ኬንያ ስገባ young ነኝ። ምንም ነገር በህይወቴ ህይወት ሳልጀምር ነው፣ ወንድሜ እዛ ሀገር ስለሚኖር እሱ ጋር ነው የመጣሁት። ከዛ ወደ ካናዳ ስመጣ መንገድ ላይ እንኳን በ plane ነው የምንመጣው። Something happen ቢያደርግ፣ ስልክ መደወል ብትፈልጊ፣ መጥተው የሚወስዱሽ ሰዎች late ቢሆኑ ተብሎ ወደ አሜሪካ ተቀይሮ $200 ይዣለሁ። እሱን አስታውሳለሁ።
ከኬንያ ወደ
ከኬንያ ወደ ካናዳ ስገባ ከዛ በኋላ እንደ ማንኛውም ሰው ነው እንግዲህ ነው ይዤ የገባሁት።
200 ዶላር የሁለት መቶ ዶላር ደጋገመሽ። አይ እኔ የሚገርምሽ 300 ዶላሩን ይዤ መጥቼ ራሱ 100 ዶላሩን ደግሞ እኮ ጉራዬ duty free ሽቶ ገዝቼ ነው የወረድኩትና እሱ አጋጣሚ ያለ ብዙዎቻችን እንትን የምንለው። እና ከዛ በኋላ ግን ከመጣሽ በኋላ ሚሚዬ እንዳልሽው ይህንን ስራ ጀመርሽ። አሁን ደግሞ የሬስቶራንት ባለቤት ነሽ። ነገር ግን እዛ ውስጥ ከመግባታችን በፊት ሶስት ልጆች፣ ትንንሽ ልጆች ነው ያሉሽ። ከዛ በፊትም full time ስራ ትሰሪ ነበረ። ብዙዎቻችን ልጅ ከወለድን አይደለም full time ስራ ለመስራት ማለት ነው ይከብደናል። ሊያውም ሶስት ልጅ ማለት ነው። በካናዳ ኑሮ ራስሽ drive አርገሽ፣ cook አርገሽ፣ ልጅ አድርሰሽ ምን ብለሽ፣ ያው ባለቤትሽም እንዳለ ሆኖ ማለት ነው ዘሌ። እና እንደዛም ሆኖ ግን አንቺ ታዲያ ዛሬ ከዛም አልፈሽ ሄደሻል። እና እስቲ ይሄንን ነገር አንቺ እንዴት ነው ማድረግ የቻልሽው? እስቲ ንገሪኝ። የተለየ ሰዓት አለሽ ተጨማሪ ከ24 ሰዓት?
Yeah፣ እንደ ተመልካች ሲሆን እንደዚህ አይነት አስተያየት ሊመጣ ይችላል። አዎ ይከብዳል፣ ቀላል አይደለም። ሶስት ልጅ ወልዶ full time ሰርቶ ለሚባለው ለምን የሚያግዘን ሰዎች ስለሌሉ አጠገባችን፣ አገር ቤት ቤተሰብም አለ፣ ጣልም አድርገሽ trust አለ ልጃሽ። እዚህ ግን daycare አለው of course፣ ግን አቅሙ አይኖርሽም። Daycare ከፍለሽ ቤት አንቺም እንደፈለግሽ መሆናችን። ግን እግዚአብሔር ይመስገን በጣም ጎበዝ የሆነ ባል አለኝ። በጣም ጎበዝ፣ ከኔ በላይ። የኔ ብርታት እኔ ፊት ለፊት እታያለሁ እንጂ ከኋላ ያለው እሱ ነው። እሱ ባይኖር ይህንን ጉብዝና አላገኝም። እሱ ነው እንድጎብዝ ያደረገኝ። በዛ ላይም እኔም ልጆች አያግድም ማንንም ሰው። ልጅ መውለድ ያንቺን ማንነት እንድትንቀሳቀሺ እንድትወጪ አያስቆምሽም። መጎበዝ አለብሽ፣ ማድረግ አለብሽ። እኔ ሶስቱንም ስወልድ full time እየሰራው ነው። ሳንወልድ በፊት ሁለታችንም ረዥም ሰዓት ነበር የምንሰራው። ግን ከወለድኩ በኋላ ግን 8 ሰዓት እየሰራው ነው ልጆችንም ስናሳድግ የነበረው። የራስ ጥንካሬ ይወስዳል። እንደዚህ አይነት ነገር ጎበዝ ለመሆን ማለት ነው። ማለት ይቻላል የሚባለውን ነገር በቃ እንደምትችይ፣ የምተኝ ከሆነ ረዥም ሰዓት ከምተኘው ላይ መቀነስ አለብሽ። ልጅ ሲወለድ ራስሽን እንደ መፍጠር ስለሆነ የምትፈጥሪውን ልጅ ደግሞ መቅረጽ አለብሽ። ስራ ሰርተሽ ነው ልጆቹን የምትቀርጪው። እነሱም የሚያገኙትን activity የሚሆን ምንም የአንቺ እንቅስቃሴ እሱን መጠበቅ ትተሽ drive ማድረግ ካለብሽም፣ drop ማድረግ ካለብሽም፣ መስራትም ካለ ሁሉንም አብረሽ ማስኬድ አለብሽ። I think እግዚአብሔርም ረድቶኛል።
አዎ ረድቶሻል በሚገባ። እዚህ ላይ ደግሞ እንድታስታውሽ የምፈልገው ያው አሁን ሚሚ ባለትዳር ሆና ትንንሽ ልጆች እያሏት እንደገና ሬስቶራንት ከባድ ስራ ነው እንዴት ሊላል ከሩቅ ያለ ሰው ማለት ነው፣ የማያውቅሽ ሰው እዚህም ሀገር ሌላም ቦታው ነው። ነገር ግን እኔ ደግሞ እንደ ጓደኛሽ አንቺ full time እየሰራሽ ልጆች ወልደሽ እንደውም የመጨረሻው ልጅ ትንሽ ነበረ።
እንትን ፕሬዚደንትነት vote ሲያደርጉን community ማለት ነው፣ ትዝ ይልሻል? ከዛ አብረን ነበርን እና ስንመረጥ ነው በቃ እኔ ሚሚ ከገባች እገባለሁ፣ ኪዲ ከገባች እገባለሁ ተባብለን ነው፣ ትዝ የሚልሽ ከሆነ። እና ተመረጥን። 2 ዓመት ነው መሰለኝ አይደል?
አዎ፣ ሁለት ዓመት 2017 16።
Run ያደረግነው። Yeah, as a president እግዚአብሔር ይመስገን እኔ በበኩሌ በጣም የምንኮራበት አይነት እውነት brag ማድረግ አይሁን like እንደ ሰራን ምናምን አይባል እንጂ ስንገባም መሬቱ እናስቀይራለን፣ አንዳንድ ነገሮችን እንቀይራለን ብለን ነበር የገባነው።
16.
ፉርክራማ የሚባል አድካሚ አሁንም ደግሞ እየመጣ ነው አይደለ? እሱ ባህላችንን የምናስተዋውቅበት ፕሮግራም ፍቃድ ወተን ከስራ እና run አድርገን ያንን መርተሻል።
አዎ፣ በእንደዚህ የኢትዮጵያን የማስተዋወቅ activity ላይ በጣም ነው ደስ የሚለኝ። Motivate አለኝ። በጣም መሳተፍ እወዳለሁ እንደምታውቂው ማለት ነው። አሁን ኪዲ እንዳልሽው በ2016 እና 17 ለ community ያችን እኔ ፕሬዚዳንት ሆኜ አንቺ vice ሆነሽ ሰርተናል። ከዛም በመቀጠል ኢትዮ ካናዳ award አዘጋጅተን፣ ያ ማለት በትዳር ብዙ አመት የቆዩ ለሰዎች inspire የሚያደርጉ ሰዎችን በመሸለም፣ እዚህ ሀገር መጥተው ትምህርት ተምረው ራሳቸውን የቀየሩት ሰዎችን ለማነቃቃት የሚደረግ አዎ፣ በ group organize ኦቹ ጋራ አንድ ላይ ሆኜ ሰርቻለሁ።
ምሳሌ የሆኑ ሰዎች።
አሁንም ባለፈው ሳምንት ኪዲ እንደቀረሽው የአፍሪካ የጥቁሮች history week ነበር። እሱን አስመልክተን ከ African Fashion ዊኒፔግ ጋራና Infinity ማዛ Spa ሆነን ለሶስት ሆነን የ fashion show የኢትዮጵያን ለማስተዋወቅ አንዳንድ ነገር አዘጋጅተናል። እንደዚህ አይነት ነገር በጣም ነው የምወደው። ለምን ኢትዮጵያዊነቴን የሚገልጽ ነው። በቃ ራስሽን የምታስተዋውቂበት ነው። Community ውስጥ አብረሽ ሆነሽ መሳተፍን ከሰዎች ጋራ ያስደስተኛል። ባለኝ ሰዓት ማድረግ የምወደው ስለሆነ እንደዚህ አይነት ነገሮችን አዘጋጅቻለሁ፣ አስታውሳለሁ።
ሚሚዬ፣ የሚገርምሽ ነገር ማለት ነው በጣም ከማደንቅልሽ ነገር አንዱ ብዙዎቻችን የማናደርገው ነገር ማለት ነው። አንቺ full time ሰራተኛ ነበርሽ አይደለ እንዴ?
አዎ።
Full time ስራ ሲሰራ ደግሞ እዚህ ሀገር ያው ሌሎቹም ከዚህ ሀገር ውጭ ያሉ ተመልካቾች እንዲያውቁት benefit ይኖረዋል። እንደገና ረጅም ዓመት፣ ስንት ዓመት ነው የሰራሽበት?
13 ዓመት ነው የሰራሁት።
Okay፣ በጣም ረጅም ነው እንግዲህ። በስመ አብ በጣም አንበሳ ነሽ።
ነው። Yeah፣ 13
13 ዓመት የሰራሽበት company እንግዲህ የደሞዙን ጣሪያ ትነኪያለሽ ማለት ነው አይደለ?
አዎ።
እኔም ስለማውቀው እኔም 12 ዓመት ነው ይህንን ስራ እየሰራሁ ያለሁት ማለት ነው የምሰራበት። እና ያንን የደሞዝ ጥግ ለመድረስ የጡረታ ይሄ ብር አለ፣ የብዙ ነገር benefit አለ። አንዳንዶቻችን የተሻለ ስራ አግኝተን ራሱ ማለት ነው ለመውጣት benefit ኡን አጣለው ከታች እጀምራለሁ ነው። አንቺ ደግሞ ጭራሽ ማለት ነው እንዲያውም በኮቪድ ሰዓት ሰዎች ቢዝነስ በሚዘጉበት ሰዓት ውስን አድርገሽ ይሄ ህልሜ ነው ብለሽ ነው ያቆምሽው ስራውን። እንዴት ነው ያንን ያደረግሽው?
Yeah፣ ይሄ ትልቅ በጣም ነው የሚከብደው።
አይከብድም?
ጥያቄሽ ትክክለኛ የሆነ ጥያቄ ጠየቅሽኝ። ብዙ ሰው ነው የሚጠይቀኝ፣ የተግባባኝ ሰዎች በሙሉ እስካሁን ያን ስራ ትሰሪያለሽ አይደል ይሉኛል። ብዙ ሰዎች መቀበል ነው የሚያቅታቸው ጭንቅላት። እኔ ስራውን ማንኛውንም ስራ ስትሰሪ survive ለማድረግ ለመኖር ነው የምትሰሪው። ትወጂዋለሽ፣ ስራሽን ወደሽ ነው የምትሰሪው። ግን አሁን የገባሁበት ሬስቶራንት የሬስቶራንት ስራ dream ኤ ነው። በቃ hobby፣ በቃ passion፣ በቃ መቼ ነው ህልሜን እውን የማረገው የምለው ነው። በቃ እማልመው ጠዋት ማታ እኔም ባሌም ህልሜን እውን ለማድረግ ብዙ ጊዜ የምናስበው ስራ ነው። እና እንደዚህ በሆነበት ሰዓት ኮቪድ መጣ። ነገሮች ሁል ጊዜ ለበጎ ነው። ኮቪድ መጣ። እኛ በወሰንበትና ሬስቶራንት ልንከፍት በጨረስንበት ሰዓት pandemic ታውቂያለሽ፣ pandemic ተባለ፣ ብዙ ነገር ተዘጋ። ግን እኔን አላቆመኝም። እንደውም ታስታውሻለሽ ኪድዬ፣ በቃ የ city process ነበረ። ሬስቶራንቱን already rent አድርጌ የሬስቶራንቱን ቤቶች already እያዘጋጀው እያለ መጥቶ የሚያይልን ከ government ስላለ ከ city ው እሱን እየጠበቅኩ የመጨረሻ call ደውለሽልኝ በቃ ለምን እስከዛን እስከምትጀምሪ ድረስ open ቀኑን እስከምትወስኝ ድረስ ለምን ስራ አትሰሪም እስከዛን ስትይ oh ኪድዬ already quit አድርጌያለሁ ለቅቄያለሁ ስልሽ ለተወሰነ ሰከንድ ዝም አልሽና ጎበዝ በቃ አልሽኝ እና አውቄዋለሁ፣ ሳሁን አውቄዋለሁ ድምፅሽን እንትን ብሏል።
ጸጥ አልኩ።
ለማንም ለአንቺ አይደለም even ለቤተሰቦቼ shock ያደርጋል። ለእኔ ግን በዛን ወቅት አዎ ምንም አዎ
አስገርመሽኝ እኮ ነው። ያው አቅሻለሁ እኔ ግን አለ አይደለ ሁላችንም ምን አለ መሰለሽ ሚሚ፣ የሆነ ነገር ሳንይዝ ብዙዎቻችን ወደኋላ የሚያስቀረን፣ በተለይ እንደዚህ አይነት opportunity land ላይ ቁጭ ብለን ወደኋላ የሚያስቀረን በእጃችን የሆነ ነገር ሳንይዝ የያዝነውን አንለቅም። አንቺ ደግሞ በዚህ tough በሆነበት ሰዓት እንደውም ታስታውሺ ከሆነ ሁሌ ህልምሽን አግዝሻለሁ፣ ታውቂያለሽ፣ እንመካከራለን። ግን ሚሚዬ እንደምንም ቆይ ኮቪዷ ብታልፍ ስልሽ ነው ያልሽው።
ነው። አዎ እኔ በተፈጥሮ የ challenge ሰው ነኝ። እኔ ያልኩትና ያሰብኩት ነገር አሳካዋለሁ። ህልሜን ብዙ ጊዜ እግዚአብሔርም ይረዳኛል። በእውነት ብዙ ጊዜ እግዚአብሔርን ነው የማስቀድመው በህይወቴ። ያለምኩት ነገር ሲሆን ነው ያየሁት። ከመጣው ጀምሮ በቃ በዚህን ጊዜ እንደዚህ እናደርጋለን፣ በዚህን ጊዜ እንላለን። እኔና ባሌ እያደረግኩት ነው ያለፍኩት። እግዚአብሔር እየረዳ፣ እግዚአብሔር ይመስገን፣ እግዚአብሔር ይረዳ። ይህንንም ህልሜን እግዚአብሔር በዚህ ሰዓት ማለፍ አለበት ብሎ ነው እግዚአብሔር ስለፈቀደ አደረግኩት። ምንም አይነት ነገር ቢሆን፣ ምንም አይነት እንደ ሰውኛ ብዙ ቢከብድም ግን እኔን አላስቆመኝም። እግዚአብሔርን ይዤ ስለወጣሁ እንደውም በልቤ ሙላት ነው ያለው በዛን ወቅት። እንደውም አንድ ነገር በዚሁ አጋጣሚ መነግርሽ፣ አንዳንድ ነገር የማይሆን ነገሮች ለበጎ ይሆናል። እኔ በዛን ወቅት ሬስቶራንቶች እየተዘጉ በሚሄዱበት ወቅት small business እንዲከፈተች በሚል የከተማው የዚሁ አሁን ያለንበት የዊኒፔግ CTV፣ CBC አስደንቋቸው interview ያደረጉኝ መጥተው በጋዜጣም አውጥተውኛል።
ጠይቅሽ ነበር። ቲቪም ላይ ታየሽ እኮ።
Yeah local ዜና ላይ ሁሉ አውጥተውኛል። እንዴት ምን አነሰ ሰዎች በሚዘጉበት ሰዓት አንቺ አዲስ business establish አድርገሽ በቃ እንደዛ ነው የሚያስብለው ብለው ሲያደርጉ፣ እንደውም በዚህ አጋጣሚ ሄኖክ ራሱ ዘሀበሻ ይህንን ከነሱ ባየው ዜና በአማርኛው ዜና ዘሀበሻ ላይ ራሱ አቅርቦኛል።
የማነሽ ደፋር አሉሽ።
Thank you ሳልለው አላልፍም። እሱም encourage ነው። ከዜናው ውጪ በውስጥ የጻፈልኝ እንደ አንድ ኢትዮጵያዊ አመሰግነዋለሁ። በእውነት በጣም ነው encourage ያደረገኝ። Thank you በጣም thank you, thank you ሄኖክ። በአጋጣሚ ካየኸው አንዳንዴ ደስ ይላል ሰዎች encourage ሲያደርጉሽ። Most ጊዜ discourage የሚበዛው ለምን የሚያስፈራራሽ ነገር ነው። እንዴት ልጆች አሉሽ፣ ልጆችሽን ለምጥልሽ። Anyway ሌላውንም ስራ ስሰራ ልጆቹ በሚኖሩበት ነው የሚያድጉት። የራስን ቢዝነስም ሲሆን እንደዛው በሚያድጉበት ነው የሚያድጉት። ብዙ ጊዜ መማር ያለብን ነገር ሰዎች ህልማቸውን እውን ሊያደርጉ ሲሉ ከጎን ሆኖ ቀጥይበት፣ እንደዚህ አድርጊ፣ እንደዚህ ብታደርጊ በማለት መርዳት እንጂ ጨለማውን መንገድ መምራት ከባድ ነው፣ ከባድ ነው፣ እሱ ከባድ ነው እና
አናት አናት በእኛ society። በእኔ እንደው በዚህ አጋጣሚ የሚገርምሽ አንዲት ልጅ ፌስቡክ ላይ ለጥፌሽ ሬስቶራንቱን ማለት ነው አይታ ከዛ በኋላ ወይኔ አዲስ ናት እኔም ህልሜ ነው ምናምን ነገር ግን ልከፍት ስል አይ ካናዳ መንቀልቀል አይወድም አሉኝ ብላ። እና እንደዚህ አናት አናት ሰውን ማለት ለምን ምክር ካለ like አዎ ረጋ ብለሽ እንደዚህ ብለሽ ነው ካልሆነ እንጂ የሰውን እንደዚህ እና አንቺ መለሹ ሳልጠይቅሽ እንጂ discourage ያደረገሽ አትችይም ያለሽ ሰው አሁን ሲያዩሽ የሆነ የሚማሩት ነገር አለ ማለት አንዳንዱ ከቤተሰብ ከጭንቀት አንጻር ይሉሻል እንዳትሰበሪ በማለት ሞራልሽ እንዳይነካ፣ አንዳንዱ ደግሞ በቃ ያው የኛ ባህሪ ታውቂያለሽ አትችይም፣ ሴትም ነሽ እናትም ነሽ፣ እንደገና ደግሞ የኮቪድ ወቅት ነው እና በጣም ኃይለኛ challenge ነው የነበረው አይደለም?
በጣም ብዙ ነገር ሊገጥምሽ ይችላል። ለሰዎች እንዲማሩ የምለው ነገር ብዙ ጊዜ ብዙ አይነት negative comment ኦች ሲመጡ እንደውም እንደ positive አድርጎ በመቀበል ለካስ ተለውጫለሁ፣ ለካስ እየሰራው ነው ያለሁት፣ ለካስ አንድ መንገድ እየሄድኩኝ ነው፣ አደርገዋለሁ። አንዳንዴ አንዳንድ ሰዎች አሁን ቅድም እንዳልሽው እንደ ራስ በመቁጠር እንዳትጎጂ ወይም የሚመጣው ነገር fail ካደረገ ትጎጃለሽ በማለት የሚሉ አሉ። አንዳንድ ሰው ደግሞ እንዴት እሷ ታደርገዋለች አይሆንም በሚል ከራሳቸው ላይ ራሳቸው በሚለኩት መጠን ያስቀምጡሽና እንደዚህ አይነት አስተያየት ይሰጣሉ። ይሄንን ለብዙ ሰው ነው የምመክረው።
እንደዚህ አይነት comment እንደውም እንደ positive comment ወስዶ ማድረግ የሚያስቡትን ህልም ማከናወን አለባቸው ብዬ ነው የምመክረው።
በጣም ትክክል ነሽ ሚሚዬ።
ያጠነክራል።
ግን challenge የምትያቸው የገጠሙሽ ነገር አሉ?
አዎ፣ በጣም ከባድ ነው። እኔ ያሰብኩት በሀገር ባህል ለመስራት ነው። ሀሳቤም ህልሜም ኢትዮጵያን እንደማስተዋወቅ፣ በቃ የራሳችንን ምግብ እንደማስተዋወቅ ስለሆነ ከተቻለ ከ scratch የኢትዮጵያን ነገር ለማሳየት ነው። እና ወቅቱ እንዳልሽው ምንም አይነት ነገር ለመላክም ሆነ ለመቀበልም ለመግዛትም የማይቻልበት ነው። ግን እንደዛም ሆኖ በጥቂቱም ቢሆን አድርገነዋል። በዚህ አጋጣሚ ቤተሰቦቼን ሳላመሰግን አላልፍም። ወንድሞቼ በደንብ ረድተውኛል። እቃውንም በማምጣት everything፣ በዚህ በኩል ዊኒፔግ መምጣት የማይችለውን በሌላ መንገድ እያስመጡ እነሱ ትልቁን ቦታ ይዘው ረድተውኛል።
ሚሚዬ፣ ሬስቶራንት ውስጥ ተቀጥረሽ ሰርተሽ ታውቂያለሽ?
ተቀጥሬ ሰርቼ አላውቅም፣ ግን እናቴ ምግብ ቤት ትሰራለች። ቤት ውስጥ ምግብ ትሰራለች፣ ሰዎች ይበሉ ነበር እና ከእናቴ ነው ሙያውንም ሁሉን ነገር የለመድኩት። እናቴ by the way በጣም ጠንካራ እናት ናት። ጥንካሬ የወሰድኩት ከእናቴ ነው። ወይዘሮ አባይነሽ የወንዶች እናት ናት። ስድስት ወንድ አንድ ሴት ነኝ። Spoiled ሆኜ ነው ያደግኩት actually እና ህልሙ እንዲያድርብኝ ሁልጊዜ እናቴ በጣም ባለሙያ ጎበዝ እናት ናት።
ህልሙ እንዲያድርብሽ።
ጥሩ ምግብ ትሰራለች። ከሷ ነው የወረስኩት እንጂ ምግብ ቤት ሰርቼ አላውቅም።
አይ፣ አሪፍ ነው። ይሄን እንደው ቅድም እንዳወራ ነው ስራሽን ጥለሽ ምናምን ስትገቢ ባይሳካልኝስ ብለሽ አላሰብሽ?
ሀሳብ ባይሳካልኝ የሚል ላለመዋሸት አስቤውም አላውቅም።
Wow!
እኔ ምንም ነገር መስራት እንደምችል ራሴን አውቀዋለሁ። ምንም ነገር especially ሬስቶራንት አሁን ለምሳሌ ካልተሳካ ካልሆነ there is a plan B always። በህይወትሽ another plan አለ፣ የምትገቢበት አለ እና አላሰብኩትም፣ ባይሳካ የሚል አስቤው አላውቅም። እግዚአብሔር ይመስገን እንግዲህ እየሰራሁት ነው ያለሁት። I'm so happy። በህይወቴ ደስ ብሎኝ የምሰራው ስራ የሬስቶራንት የህልሜ ስራ ስለሆነ በጣም ነው ደስ የሚለኝ። ይሄን ስራ ስሰራ በጣም በደስታ ነው።
እኛም ከተማችን ላይ ሌላ ድምቀት ስለሆንሽ እኔ ደግሞ ጓደኛሽ ነኝ።
Thank you ኪድዬ፣ አመሰግናለሁ።
I'm proud of you as always። ሌላ ልጠይቅሽ የምፈልጋቸው ማለት ነው፣ ሬስቶራንት አድካሚ ስራ ነው ብዬ ደጋግሜ ተናግሬ ያለው ያው የሚያውቀው ያውቀዋል። Busy ነው የሚያደርግሽ። ግን the same time ደግሞ አንቺ እኔ እረፍት ይኑርሽ ብቻ አላቅም፣ ከልጆችሽ ጋር Christmas ስታሳልፊ እንደውም ስራ ምትሰሪም አይመስልም ለማያይ ሰው ማለት ነው። እንደገና ደግሞ በቃ በእረፍት ሰዓትሽ spa ትገቢያለሽ፣ ራስሽን ትጠብቂያለሽ። እንዴት ነው ለራስሽ time የምታገኘው? እሱ ብቻ አይደለም፣ በዚህ ላይ ያይዘሽ እንድትመልሽልኝ እኔ ስለማቅ ነው የምትመልሽልኝ። ቲክቶክ ትለጥፊያለሽ ቪዲዮ የሬስቶራንትሽንም ራስሽንም። ሌላ ይሄን የሚሰራልሽ ሰው አለ?
ማንም የለም ይሄን ስራ የሚሰራልኝ።
ራስሽ ነሽ።
ይሄ የቲክቶክን የሚዲያውን ነገር ራሴ ነኝ የምሰራው። ምንም አሁን ጊዜው የተሻሻለበት ዘመን ነው። ስልካችን ላይ ነው ህይወታችን ብል ማጋነን አይሆንብኝም። የሰከንድ ስራ ነው። በጣም ስለምወድ በጣም ነው የምወደው። ብዙ የምግቤን አስተዋውቃለሁ። እንደውም በ pandemic ኩ እኔ ብዙ ሰዎች እንዲያውቁት ሬስቶራንቱን የጠቀመኝ ሚዲያው ነው እና በሚዲያው ነው። ራስሽን ትጠብቂያለሽ ለምትይ ነገር እና ልጆችሽን ጋራ ትዝናኛለሽ። አዎ፣ በጣም ለራስ ጊዜ መስጠት ትልቅ ነገር ነው። ዋናው እሱ ነው። ይህን ጊዜ yeah
እንዴት ይሆናል እኮ ነው ሚሚዬ፣ ጊዜው ማለት ይሄን ሁሉ ሰርተሽ ሚስጥር ካለው እኮ እንድትነግሪኝ እኮ ነው።
no ይህንን ሁሉ ሰርቼ እንዴት ይሆናል? በጣም ጠንካራና ጎበዝ የሆነ ባለቤት አለኝ። አዎ፣ ዜድ ነው ሁሉን ነገር እንደዚህ ለእኔ እንዲቀለኝ ያደረገው። አንዳንዴ የውስጥ ሰላም ራሱ time ን ማግኘት ይቻላል እና ዜድን የልጆቼን አባት ሳላመሰግን አላልፍም። በህይወቴ ትልቅ ነገር ቦታውን የሚወስደው ዜድ ነው እና ለእኔም ምቾት የሆነኝ፣ በስራዬም እንድደሰት፣ በኑሮዬም everything እንግዲህ እንደምታውቂው ነው እንደሆነ ያደረገኝ የዜድ ከጎኔ መኖር ነው። እሱ ነው ትልቁን part የሚሰራው። ለዛ ለእኔ ቀለል ብሎኝ ህይወትን enjoy እንዳደርግ አድርጎኛል።
ብርታት በጣም። እስቲ ይህን ሬስቶራንት ስራ ከጀመርሽ በኋላ ማለት ነው በጣም ማለት አስገርሞኛል ወይም አስቆኛል የምትይው ገጠመኝ አለ?
Yeah፣ ብዙ ነው የሚገርመው። እኔ በጣም መጫወት entertain ማድረግ ስለምወድ ስራዬን enjoy ነው የማደርገው እና ከብዙ customer ኦች ጋር እጫወታለሁ፣ እስቃለሁ። ብዙ ነገር ነው every day የሚያስቅ ያለው። እንደውም ማረሳው ከሚያስቅ ነገር tattoo አለኝ እኔ ራሴ ላይ፣ ሰውነቴ ላይ tattoo አለ እና የሆነ
ማወቅ እንችላለን?
ጀርባዬ ላይ እና እግሬ ላይ አለኝ እና የሆነ customer ይመጣና ድንገት ያየዋል tattoo ዬ። አይከብድም ግን kitchen እና tattoo? ምን አልክ? አይከብድም kitchen እና tattoo?
Kitchen አይምታታም አለ።
እና አልረሳውም።
ምን አልሽው?
እና አዎ፣ እና አንዳንድ ሰዎች ምንድን ነው ግንዛቤያቸው kitchen ውስጥ ሲሰራ daily life enjoy የምታደርጊ አይመስልም።
አሳቀሽ?
I don't know በሱ ጭንቅላት ውስጥ ምን አይነት ሰው እንዳለ እዛች ከዛች ከምግብ ቤት የምትወጣው። አንዳንዴ ደግሞ ይመጡና ባለቤቷ የለችም ይላሉ ወይ ባለቤቱ የለም ይሉኛል። እና ብዙ ገጠመኞች አሉ። I don't know ምን እንደሚያስቡና ወፈር ያለ ሴት ወይ ትልቅ ሴትዮ ወይ I don't know እነሱም የሚገምቱትን።
ያ ማለት ያው የሬስቶራንት ባለቤት የምንስላቸው
አዎ፣ ለምን እኔ ስለምግባባቸውም ይሁን I don't know እንደዚህ አይነት ነገር ገጠመኞች አሉ። እሱ
ደስ ይላል። በዚህ አጋጣሚ እስቲ ለተመልካቾቼ ቲክቶክሽን ንገሪያቸው ስሙ follow እንዲያደርጉሽ።
አዎ፣ ቲክቶክ ብዙ ጊዜ የምግብ የአበሻ ሬስቶራንትን ነው የምናስተዋውቀው እና አንዳንዴም በመሀል የቤተሰቦቼን የልጆቼን entertain የሚያደርጉበት አለው። ሚሚ ታደሰ ነው። mimkong@yahoo.ca ብላችሁ ብትገቡም በሚሚ ታደሰ ብትገቡ ታገኙታላችሁ። በጣም ብዙ every single day ጥሩ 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 ምግቦችን እለጥፋለሁ። በዛ መከታተል ትችላላችሁ። ኢንስታግራም አለ፣ ፌስቡክ አለ። ፌስቡክ page ራሱ አለው አበሻ ሬስቶራንት። ፌስቡክ ፔጁ አበሻ ሬስቶራንት ነው። አበሻ ኢትዮጵያ ሬስቶራንት ነው። በዛም ማግኘት ትችላላችሁ።
የአድራሻውን
አድራሻችን ካናዳ ዙሪያ ለምትገኙ ከውጭ የምትመጡም ከሌላ province 594 Ellice Avenue corner of Sherbrooke ነው። አበሻ ሬስቶራንት የምትረሳ አይደለችም። አበሻ እንላለን።
ፏ ትላላችሁ ነው። ከምግቦች በጣም ሰው የሚወደው ምግብ ምንድን ነው? ብዙ ጊዜ
ክትፎዬን በጣም ይወዱታል። በጣም ክትፎ ነው።
ስለዚህ ቤቱ special ክትፎ ነው ማለት ነው።
አዎ፣ ክትፎ እና most time ጥብስም ይወዱታል።
Okay።
ቀይ ጥብስ
አሁን የጾም ምግብ በደንብ serve ታደርጊያለሽ አይደለ?
አዎ፣ በደንብ ነው serve የምናደርገው። Yeah, fresh አሳ ለሚበሉትም yes።
አሳም በጾም ለሚበላም ታቀርቢያለሽ እንደየምርጫቸው። አይ አሪፍ ነው። አሁን ፕሮግራማችንን ከማጠቃለላችን በፊት እንደዚህ ህልም እያላቸው ፈርተው በብዙ ነገር በራሳቸው መተማመን ሳይኖራቸው ልጅ ወልጃለሁ፣ ትዳር ይዣለሁ ብለው ለተቀመጡ አንቺ ከልምድሽ ምን ትያቸዋለሽ?
እኔ ብዙ ጊዜ ምንድነው ህይወትን የምናቀለው የምናከብደው ራሳችንን። ህይወትን የምናቀለው ያሰብነውን ህልም ማድረግ አለብን። ምንም አይነት ነገር ይሁን ምንም አይነት ቢዝነስ ብቻ መሆን የለበትም። ሌላም ነገር መውጣት ካለብን፣ ህይወታችንን መቀየር ካለብን፣ የህይወት የ life style ኣችንን መቀየር ካለብንም ራሳችን ነው የምንወስነው። መስራት ለሚፈልግ መስራቱን ቢቀጥል፣ ያለመውን ህልሞች ህልም ቢያደርግ፣ ሰው የሚወደውንና ማድረግ የሚፈልገውን ነገር ሲያደርግ ከዛ የበለጠ success የለም። በቃ አንዳንዴ ሞክረሽውን fail ሲያደርግ ያ ራሱ success ነው፣ ሞክረሽዋል። ስለዚህ ሰዎችን የምመክረው ማድረግ የምትፈልጉትን ነገር ወደኋላ አትበሉ፣ ቀጥሉ፣ yeah ቀጥሉ ነው የምለው።
ወደ ኋላ የለም ነው። አይ በጣም አሪፍ ነው። ማመስገን የምትፈልጊው ያው ባለቤትሽን ደጋግመሽ አመስግነሻል፣ ግን አሁን ደግሞ በመድረኩ ሌላ የምታመሰግኚው ሰው ካለ በዚህ ስራ ላይ የተባበረሽ በሀሳብም በምንም ካለ።
በአጠቃላይ እኔ ለቢዝነሱ ሆነ እኔን ብዙ ጊዜ encourage የምታደርጉኝ ሰዎች፣ ጥሩ ጥሩ positive የሆነ comment የምትሰጡኝ በጣም ብዙ ሰዎች አላችሁ። ከሌ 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 ማለት አይጠበቅብኝም እና አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ። መልካም ማድረግ ለሰው መልካምነት ነው እና በጣም ብዙ ሰዎች አላችሁ እንደዚሁ አግኝታችሁኝም በጣም በርቺ ጎበዝ ምናምን የምትሉኝ ሰዎች አመሰግናለሁ። ሌላው customer ኦቼን Since ከከፈትኩ ጀምሮ አብራችሁኝ ያላችሁ አላችሁ። በጣም ነው የማመሰግነው። Everyday አዳዲስ ነገር እንድሰራ እናንተ ናችሁ inspire የምታደርጉኝ እና አመሰግናለሁ። Customer ኦቼን ዊኒፔግ ያሉ በሙሉ በጣም thank you, thank you፣ አመሰግናለሁ። አሁንም ባሌ ነው ሁልጊዜ ዜድን ነው የማመሰግነው። እሱ ነው ጉልበቴ። አንዳንዴ strength ሽን ጠንካራም ብትሆኚ የሆነ የምትደገፊበት ነገር ትፈልጊያለሽ፣ ግን እሱ ከዛ በላይ ነው እና የኔ success መሆንም ይሁን ፊት ለፊት መታየቴ የእሱ መኖር ስለሆነ ዜድ በጣም ነው የማመሰግነው። በጣም ወድሃለሁ የልጆቼ አባት ዜድዬ፣ ረዥም እድሜ ይስጥ እና እንዲሁም በአጠቃላይ ቤተሰቦቼ፣ yeah፣ ወንድሞቼ በጣም ነው ሁልጊዜ አብረውኝ ለማደርገው ነገር ስለሚሆኑ በጣም ነው የማመሰግናቸው ሁሉንም።
ሚሚ፣ እኛም እኔም ተመልካቾቼም እጅግ በጣም እናመሰግናለን። የመጀመሪያዋ የሴት እንግዳዬ ለፕሮግራም እጅግ ጓደኛዬ፣ በጣም ነው የምወድሽ፣ እኔም በጣም ነው የማመሰግንሽ። ጠንካራ ነሽ፣ ቀጥይበት። ጊዜሽን ሰጥተሽ በዚህ ውድ ጊዜሽ አብረሽኝ በቤትሽ ጋብዘሽኝ ቁጭ ብለን ስላወራን እጅግ በጣም አመሰግንሻለሁ ስለነበረን ቆይታ። ተመልካቾቼ፣ በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Subscribe፣ share፣ comment፣ like ማድረግን አትርሱ እያልኩኝ ኪዲ ነበርኩኝ ከካናዳ አብሬያችሁ የነበር ነው። መልካም ጊዜ።